ጆሲ ጉዞ ወደ ወሎ ብሏል። ጆሲ ማንን ይዞ ነው ወሎ የገባው? ሶፊ እምን ላይ ናት? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ ሰላሙን ያምጣልን። ለቻናሌ አዲስ የሆናችሁ subscribe፣ share፣ like፣ comment፣ ሀሳብ አስተያየት በ comment እቀበላለሁኝ። ዛሬ በአዲስ ቪዲዮ ከች ብያለሁኝ። ጆሲ እንደሚታወቀው ወሎ ወሎ ገብቷል። ወሎ ገራገሩ እያለ ወሎ ገብቷል ማለት ነው። ጆሲ እንደምናውቀው በጣም ጎበዝ፣ በጣም ታታሪ፣ ሰው ማስታረቅ የሚወድ፣ ሰው ደስታ የሚያስደስተው ልጅ ጆሲ የትንሽ አዋቂ፣ ትንሽ ሆኖ ግን አስተሳሰቡ በጣም ቅን፣ ፈጣሪውን የሚፈራ፣ ሰው የሚያስደስት፣ በቃ ሰው ሲደሰት እንጂ ሰው ሲከፋ የማይወድ ልጅ ነው። ብዙዎች ዩቱበሮች ሲጣሉ በመካከላቸው ግጭት ሲመጣ እያስታረቀ አንተ ትብስ አንተ ትብስ እያለ የሚያስታርቅ ልጅ ነው ማለት ነው። ሶፊና ተውፊቅ እንደተጣሉ ለራሱ ብዙዎቻችን እንዳየነው፣ ብዙዎቻችን እንደተመለከትነው ጆሲ ነው አስታርቆ ምን ብሎ ያስታረቃቸው። ሶፊንም ካለችበት አምጥቶ በቃ surprise ያደረገው ለተውፊቅ። በጣም ጎበዝ፣ በጣም ትሁት፣ በጣም ቅን ልብ ያለው ልጅ ነው ጆሲ ማለት። በቀደም ለራሱ አህመድና አህሙና ፈኪ ሲጣሉ እንደዚሁ ብዙ ነገሮችን እንትን ብሎ አዳማ ድረስ ፈኪ ለምን ታለቅሻለሽ እኔ እያለሁ ብሎ አዳማ ይዞ ገብቶ ከአህሙ ጋር አገናኝቶ ያለውን ነገር የፈኪን እንባ ያበሰው የአህሙን የሚያስደሰተው ማለት ነው። ጆሲ በጣም ጎበዝ ልጅ ነው። ጥሩ ልጅ፣ የሰው ደስታ የሚያስደስተው። ጆሲ ጉዞ ወደ ወሎ ያደረገው ለምንድን ነው? ጆሲ ማንንስ ነው ጉዞ ወደ ወሎ ይዞ የሄደው? እንደሚከተለው አቀርብላችኋለሁኝ ማለት ነው። ሀይሚ በጣም ደስ ብሏታል። በጣም በጣም ከምንም በላይ ማለት ነው። ሀይሚዬ እንኳን ደስ ያለሽ፣ የ12ኛ ክፍል ውጤት መጥቶላታል። የ12ኛ ውጤት በጣም ጎበዝ ተማሪ እንደሆነች እዚህ ላይ ያስታውቃል ማለት ነው። ብዙዎቻቸው የ12ኛ ውጤት አይመጣም፣ በጣም እንጃ የለም። በአሁኑ ሰዓት ውጤት ከስንት አንድ እጅ የሚያመጣ ውጤት የለም። የ12ኛ ውጤት የሚመጣለት ከስንት አንድ ነው የሚመጣለት። ሀይሚዬ ግን በጣም ጎበዝ ተማሪ ናት። በጣም ጎበዝ፣ በጣም አሁን የዩኒቨርሲቲ ተማሪ ተምራ ጥሩ ደረጃ ደርሳ ደግሞ እንጃ እንደዛ በቃ ተምራ ጥሩ ደረጃ ደርሳ የምናየት ያድርገን፣ የሁላችንም ምኞት ነው ሀይሚ። ብዙዎቻችሁ ደግሞ ሀይሚና ቡራኔ አንድ ላይ ብትሆኑ ተጣመሩ ምናምን የምንላለን የማዳም ቅመሞች ብዙዎቻችን በቃ እና ሀላ ሀሳባችን ሀሳብ እናመጣለን ማለት ነው። ያም ቢሆን ግን ፈጣሪ ካለ አይቀርም። እነሱ ያው በአሁኑ ሰዓት በቃ ንጹሕ እህትና ወንድም እንደሆኑ ምንም አይነት ግንኙነት እንደሌላቸው ነው የተናገሩት። ይሄ ለእኛ በቂ ነው፣ ለእኛ አሳማኝ ነው ማለት ነው። ለምን አንድ ሰው ፈጣሪ ካለው ወይም አላህ ካለው አይቀርም። አቋራሽ የሚባል ነገር አለ። እንደዛ ነገር ከሆነ አይቀርም። በዛ ላይ ደግሞ ገና ወጣቶች ገና ተማሪ ናት እሷ ለራሱ ብዙ ትዳር ማለት ዝም ብሎ አይደለም፣ ብዙ ኃላፊነት ይኖረዋል ማለት ነው። ትዳር ሲባል ብዙ ኃላፊነት ይኖረዋል፣ ብዙ ውጣ ውረድ ይኖረዋል። ስለዚህ ኃላፊነት የራሱ ትምህርቷን ተምራ ጥሩ ደረጃ ደርሳ ትዳር የሚያዘው በዛን ሰዓት እንጂ ዝም ብሎ ትዳር ይከብዳል። ኑሮ ውድ ነው በአሁኑ ሰዓት ማለት ነው። ስለዚህ ሀይሚና ብሩኬ ምንም አይነት ግንኙነት እንደሌላቸው ተናግረዋል። ከአንድ አይሉ ሁለት ጊዜ ቃለ መጠየቅ ሲደረግላቸው ግን በጣም የምወዳት የማከብራት ናት አይቲ ብሎ ተናግረዋል። እሷም እንደዛው ጓደኛዬ በጣም የምወደው የማከብረው ጓደኛዬ ነው ብሏል። እና ብዙዎቻችን አንድ ላይ ብትሆኑ አንድ ላይ ብትጣምሩ የፍቅር ጥያቄ ብታቀርብላት ምናምን እንላለን። የማንገባበት የለም መቼም የማዳም ቅመሞች ማለት ነው። ስለዚህ ፈጣሪ ካለው አይቀርም፣ አብሮ የሚኖሩ ከሆነ አቋራሿ ከሆነ አይቀርም ማለት ነው። ጆሲ ወሎ ገብቷል። ጆሲ ወሎ ገብቶ በቃ በአዲስ ቪዲዮ እንደሚመጣ ባለሙሉ ተስፋ ነን። በአዲስ ቪዲዮ ይመጣል ጆሲ። በአዲስ ቪዲዮ እስከሚመጣ እንጠብቀዋለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በያለንበት የዓለም ዳርቻ ሰላም፣ ፍቅርን፣ አንድነትን፣ መተሳሰብን፣ ሰላሙን ያምጣልን። በድጋሚ ለቻናል አዲስ ሆናችሁ subscribe፣ like፣ share፣ ሀሳብ አስተያየት በ comment እቀበላለሁ። በያለንበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። السلام عليكم ورحمة الله وبركاته።